ከደቡባዊ ኬንያ እስከ ሰሜናዊ ደቡብ አፍሪካ ድረስ የሚገኝ ነው። Cricetomys ይባላል ዝርያቸው። በአማካይ እስከ 8 ዓመት ይኖራሉ። ሰልጥነው ነው ይህ ስራ የሚጀምሩት። ለተለያየ አገልግሎት ይውላሉ። መጀመሪያ አፖፖ ሲጀምር ፈንጅ አነፍንፈው እንዲያገኙ ነው ያሰለጠናቸው። ከዛ በተጨማሪ በሁለተኛነት ነው አሁን የቲቢ በሽታ አሽትተው እንዲያገኙ የሰለጠኑት። ሌላም ለምሳሌ መሬት መንቀጥቀጥ ሰዎች ፍርስራሾች ሲቀበሩ ሰዎችንም ፈልገው እንዲያገኙ ያንንም አይነት ስልጠና እየተሰጣቸው ነው። በዚህ ኢትዮጵያ ውስጥ አህሪ ውስጥ ያሉት አይጦች ግን የቲቢ በሽታን መርምረው እንዲያገኙ ወይም አሽትተው እንዲያገኙ የሰለጠኑ ናቸው። ወደ ኢትዮጵያ ከመምጣታቸው በፊት ታንዛኒያ ሰልጥነው ፈተናውን አልፈው ነው የመጡት እና ስልጠናቸው እንደዚሁ በአማካኝ 9 ወር ይፈጃል። ከተወለዱ ጀምሮ፣ አይናቸውን መግለጥ ከጀመሩ ጀምሮ ይሰለጥናሉ። ስልጠናው የተለያየ ሂደት አለ እና እንዳልኩት በአማካኝ 9 ወር ይፈጃል። ከዛ በኋላ መጥተው እዚህ ከአክታ ናሙና የቲቢ በሽታን መኖርና አለመኖሩን ይለያሉ ማለት ነው። እስካሁን በሰራነው ስራ 58 ጤና ጣቢያዎች ጋር በትብብር እንሰራለን። ጤና ጣቢያዎቹ የራሳቸውን ምርመራ ካደረጉ በኋላ የአክታ ናሙናውን እንሰበስብና ወደ አህሪ ግቢ እናመጣዋለን። አይጦቹ ያሸቱትና እዛ ጤና ጣቢያው ላይ በሽታው የለበትም የተባለውን እነሱ አለበት ካሉ ማረጋገጫ በተሻለ ዘዴ እንሰራና ለጤና ድርጅቱ ሪፖርት እናደርጋለን። እስካሁን ከ1900 በላይ በሽተኞች አዲስ አበባ ከተማ ውስጥ ጤና ድርጅቱ የለባቸውም ያለው፣ አይጦቹ ግን አለባቸው ብለው የተረጋገጠ አግኝተናል። እነኚህ ሰዎች ሕክምና እንዲወስዱ ተደርጓል። ይህን በማድረጋችን የበሽታውን ስርጭት እየገታን ነው። አንድ ሰው ሳይታከም ለአንድ ዓመት ቢቆይ ከ10 እስከ 15 ሌላ ሰዎችን ይበክላል። ስለዚህ 1900 ወደ 23,000 ሰዎችን በሽታው እንዳይሰራጭባቸው ታድገናል ማለት ነው።
በሽታ ያለባቸው ሰዎች ሲያገኙ ምን አይነት action እንዴት ነው?
አሁን እዚህ ጋር እናሳያችኋለን። በሽታው ያለበትን ወይም ባክቴሪያው ያለበትን ናሙና ላይ ይጭራሉ ወይም ለተወሰነ ሰከንድ ይቆማሉ። ከዛ በኋላ የሌለበትን ያልፉታል፣ ያሸቱታል። የለበትም ይቀጥላሉ። ያለበት ላይ ግን ለተወሰነ ሰከንድ ይቆማሉ ወይ ይጭራሉ።
ምን ያህል አይጦች አሉ?
እነዚህ ናቸው ብቻ ናቸው ወይስ ሌሎች?
ሌሎችም አሉ። እዚህ ለማሳየት ያመጣናቸው ሁለት ናቸው። ሰባት አይጦች አሉ።
ሁሉም ሰልጥነው?
ሁሉም ሰልጥነው በትብብር ስለሚሰራ አፖፖ ነው አይጦቹን የሚያራባው የሚያሰለጥነው። ዋና መስሪያ ቤቱ ታንዛኒያ ነው። እዛ አራብተን አሰልጥነን ወደዚህ እናመጣቸዋለን። ስልጠናውን ከጨረሱ በኋላ።
ምንድን ነው አፖፖ? ስለ አፖፖ ትንሽ።
አፖፖ እንዳልኳቸው የቤልጅየም ግብረሰናይ ድርጅት ነው። Abbreviation ነው። መጀመሪያ ሲጀምር ጸረ ሰው ፈንጂን አነፍንፈው እንዲያገኙ ማሰልጠን ስለነበረ ዓላማው፣ በቤልጅየም ውስጥ ከሚነገሩት ቋንቋዎች አንዱ ደች ነው እና በደች ቋንቋ ጸረ ሰው ፈንጂን አነፍንፈው እንዲያገኙ የሚለው abbreviation ነው። ከዛ በኋላ ግን እንዳልኳችሁ የቲቢ በሽታን አነፍንፈው እንዲያገኙ፣ ፍርስራሽ ውስጥ የተቀበረ ሰው፣ ሌላው ቀርቶ የኮንትሮባንድ በመጥፋት ላይ ያሉ እንስሳቶችን ኮንትሮባንድ፣ ለምሳሌ የዝሆን ጥርስ፣ እሱን ሁሉ ከኮንቴነር ውስጥ አነፍንፈው እንዲያገኙ እየሰለጠኑ ነው።
መዋለድ ይችላሉ።
የአንዱ አይጥ ዋጋ ስንት ነው ዶክተር? የአንዱ አይጥ ዋጋ ስንት እንደሆነ?
የአንዱ አይጥ ዋጋ ወደ 5000 ዩሮ ገደማ ነው። 5000 ዩሮ፣ የሰለጠነ አይጥ 5000 ዩሮ ነው ዋጋው። ለንጽጽር አንድ የሰለጠነ ውሻ በ30,000 ዩሮ ድረስ ያወጣል።
እነዚህ 5000?
እነዚህ 5000 ናቸው። ከውሻ የሚለዩበት ምክንያት ውሻ አንድ ሰው ጋር attachment አለው ወይም ቁርኝት አለው። እኔ ያሰለጠንኩት ውሻ እሷ ልጠቀምበት አንችልም። በዛ ላይ ክብደታቸው ትልቅ ነው። ለምሳሌ ጸረ ሰው ፈንጅ የሚባለው ከ5 ኪሎ በላይ የሆነ ማንም ነገር ምንም ነገር ሲቆሙበት ይፈነዳል እና ውሾች ጸረ ሰው ፈንጂ ላይ ቢቆሙ ሊያፈነዱት ይችላሉ። እነኚህ ግን እስከ 1.5 ኪሎ ግራም ነው የሚመዝኑት። ጸረ ሰው ፈንጂ ላይ ቢቆሙ ችግር የለውም። እንደገና እኔ ያሰለጠንኩትን አይጥ ማንም ሰው ሊጠቀምበት ይችላል። በዛ ላይ በፀሐይ በረሃ ውስጥ ረዥም ጊዜ መስራት ይችላሉ። ውሾቹ ቶሎ ይደክማሉ።
ኢትዮጵያ ውስጥ ማሰልጠን አልተጀመረም።
ኢትዮጵያ ውስጥ ማሰልጠን አልጀመርንም። ከዛ ሲመጡ እንዳይራቡ አድርገን አምክነን ነው የምናመጣቸው። ምክንያቱም እዚህ መኖራቸው ስላልተረጋገጠ ድንገት ቢያመልጡ እንዳይራቡ ብለን አምክነን ነው የምናመጣቸው።
ከሰው ጋር የተላመዱ ናቸው።
አስተማማኝነታቸው እንግዲህ ከተለያየ ዘዴ ጋር አነጻጽረናቸዋል። እንደ ማነጻጸሪያ የሚወሰዱ የተለያዩ የምርመራ ዘዴዎች አሉ። በአማካይ ግን አንድ አይጥ 70% እስከ 75% ይሆናል። ግን አሁን እዚህ ጋር የምታዩትን ናሙና በሙሉ በአንድ አይጥ ብቻ አይደለም የምንሰራው፣ አራት አይጦች ይሰሩታል። አንደኛው ቢያጣው ሌላኛው ያገኘዋል። ስለዚህ በቡድን ሲሰሩ እስከ 87% በሽታ ያለበት ናሙና ማግኘት ይችላሉ።
ስሞትና ኃላፊነቱን
እኔ ንጉሴ በየነ እባላለሁ። የአህሪ አፖፖ የቲቢ ምርምር አስተባባሪ ነኝ።
ለማዳ ናቸው። ከሰው ጋር ያላቸው ግንኙነት ምን ይመስላል? አውጥቶ ሊያሳዩ ይችላል።
ለማዳ ናቸው። እዚህ ላይ ማድረግ ይቻላል። ነፃነት።
ሰፋ እናርገዋ፣ ሰፋ እናርገዋ። ወደኋላ ወደኋላ ትንሽ ሰፋ አድርጉት።
ማንኛውንም ነገር ማሽተት ይችላሉ። ለምሳሌ ካንሰር ሊሰሩ ይችላሉ። የጡት ካንሰር፣ የፕሮስቴት ካንሰር፣ የተለያዩ ካንሰሮችን ሊያሸቱ ይችላሉ። ምክንያቱም ቅድመ መረጃ አለን። ውሾች ለምሳሌ ካንሰር ማሽተት ይችላሉ። የተለያዩ ሪፖርቶች አሉ። ስለዚህ አይጦቹም ያንን መስራት ይችላሉ ብለን እናምናለን። ግን ገና ወደዛ አልገባንም። ምክንያቱም አፖፖ ዋና ዓላማው ግብረሰናይ ድርጅት ነው ብያቸዋለሁ እና ህይወት ማዳን የሚል ነው። እና አሁን አሁን በእርግጥ የአፍሪካም ችግር እየሆነ ነው። ቅድም ሲቀርብ እንደሰማችሁ ካንሰር አሁን ያላደጉ ሀገሮች ወይም በማደግ ላይ ያሉ ሀገሮችም ችግር እየሆነ ነው። ከዚህ በፊት ግን ያደጉ ሀገሮች ችግር ብቻ ስለነበር ብዙ ትኩረት አልሰጠነውም። የአፍሪካ ችግር መጀመሪያ ፈንጅ ነበረ። እሱም አሁን እየቀነሰ ነው። እንደገና ቲቢ ደግሞ ትልቅ ችግር ነው እንጂ ሌላም በሽታዎች ላይ ምርምር ማድረግ ይቻላል።
ምን ያህል ጊዜ ሆናቸው እዚህ ጋር እዚህ?
አሁን ይህ ፕሮጀክት እዚህ ከተጀመረ ስምንተኛ ዓመቱ ነው። ስምንተኛ ዓመቱ ነው። አብዛኞቹ አይጦች ወደ 6 ዓመት የተጠጉ ናቸው።
በዚህ 8 ዓመት ውስጥ ምን ያህል
እድሜያቸው 1900 ገደማ በተለመደው የምርመራ ዘዴ የለባቸውም የተባሉ በሽተኞችን አይጦቹ አለባቸው ብለው የተረጋገጠ ማለት ነው።
እንደ እንትንስ እንደ ሀገር ምናልባት ይሄኛውን ወደ ሌሎች ማለት ይሄን ዝርያውን ዘራቸውን ወደ ሌሎች ሀገራት ወደ ኢትዮጵያ ውስጥ ከማስፋፋት አኳያ ምናልባት የተሰሩ ስራዎች አሉ።
ምንድነው ከዋጋም አኳያ የተሻለ የሚሆነው ብዙ በሽተኛ የሚገኝበት ትልልቅ ከተሞች ላይ ሲሰራ ነው። ስለዚህ አሁን በቅርብ ያሰብነው ሸገር ከተማ ላይ በአቅራቢያችን ያሉ ከተማዎች ከእነሱም ናሙና ወደዚህ እያመጣን ለመስራት አስበናል። ከዛ በተረፈ እንግዲህ ይሄም ምርምር የሚሰራው በለጋሾች ነው እና የለጋሾችን ድጋፍ የምናገኝ ከሆነ ትልልቅ ከተሞች ለምሳሌ እንደ ሐዋሳ፣ በነገራችን ላይ ሐዋሳ ደቡባዊ ኢትዮጵያ በአብዛኛው የቲቢ በሽታ በከፍተኛ ሁኔታ ያለበት ነው እና ለምሳሌ ሐዋሳ ብንሰራ ውጤታማ እንሆናለን። ባህር ዳር፣ እንደዚህ ትልልቅ ከተሞች ላይ መስራት ይቻላል። ትንንሽ ከተሞች ላይ ከዋጋ አንጻር አዋጭ ላይሆን ይችላል። ትልልቅ ከተሞች ላይ ግን ብዙ በሽተኛ የሚሄድበት ጋር መስራት ይቻላል። ግን ይሄ አሁን የመጀመሪያው ነው ኢትዮጵያ ውስጥ እና ለማስፋፋት እቅዱ አለን። እንዳልኩት በአቅራቢያችን ካሉት ከሸገር ከተማ በአቅራቢያ ያሉት ከተሞች ላይ እናሰፋውና የለጋሾችን ድጋፍ የምናገኝ ከሆነ ወደ ሌሎች ከተሞች እንሄዳለን።
ግን ከወጪ አንጻር ውድ ሊሆን ይችላል። ምናልባት ለአይጦቹ ሳይሆን መሰጡት የምርምር
ከወጪ አንጻር ስል ብዙ በሽተኛ ያለበት ቦታ ላይ ብዙ ናሙና እንሰበስባለን። ስለዚህ ወጪውም ይቀንሳል። ግን ትንሽ በሽተኛ ያለበት ጋር ቅድም እንዳልኩት አንድ አይጥ የሰለጠነ አይጥ 5000 ዩሮ ነው። ከዛ በኋላ እነሱን ጤናቸውን መንከባከብ፣ መኖሪያቸውን መንከባከብ፣ እነኚህም ባለሙያዎች መክፈል አለና ይሄ ሁላ ሲሆን ትንሽ በሽተኛ ያለበት ቦታ አዋጭ አይሆንም። ግን ብዙ በሽተኛ ያለበት ከተማ ላይ አዋጭ ነው። እንትኑም ይቀንሳል። ወጪው በበሽተኛ በናሙና ቁጥር ስናየው በጣም የቀነሰ ይሆናል እንጂ መስራት አይቻልም ማለት አይደለም። መስራት ይቻላል። ወጪውን ግን ለመቀነስ ብዙ በሽተኛ ያለበት ቦታ ላይ ቢሆን ይመረጣል።
ምናልባት ይሄ የተለመደ አሰራር አይደለም። እኛ እንደ ሀገር የመጀመሪያው ነው። ይህን ስራ ወደ ስታመጡት ምን የገጠማችሁ ተግዳሮት አለ?
ያው እንግዲህ የትም ቦታ ነው አይጦቹን መፍራት አለ እና መጠራጠርም በእውነት በእነኛ አይጦች ስራ ይሰራሉ የሚለው ነገር ያው የመፍራት ነገር አለ። ነገር ግን በተደጋጋሚ የተሰራው በነገራችን ላይ ኢትዮጵያ ሶስተኛ ሀገር ናት። ይህ ፕሮጀክት የተጀመረው ታንዛኒያ ነው። ታንዛኒያ ለረጅም ጊዜ ተሰርቷል። እንደውም ብዙ በሽተኞች ያገኘ ነው ታንዛኒያ ነው። ምክንያቱም ከ20 ዓመት በላይ ነው ይህ ምርምር እዛ የተሰራው እና ሁለተኛ ሞዛምቢክ ነው እና በሶስተኛ ነው ኢትዮጵያ የተጀመረው። ስለዚህ እዛ የተሰራውን ውጤት በማሳየት፣ ቪዲዮዎችን በማሳየት ሰዎች ትንሽ ለቀቅ እንዲሉ ለማድረግ ተሞክሯል።
ጥያቄ ያላቸው
አሁን እነኚህ የሰለጠኑት ለቲቢ ብቻ ነው። ግን ለማንኛውም በሽታ በተለይ ሽታ ሊሰጥ የሚችል ነገር ላይ ሊሰሩ ይችላል።
ሰባቱም አይጦች ናቸው 5000 ዩሮ የሚያወጡት ወይስ
አንዷ
5000 ዩሮ?
እነኛ እዚህ ውስጥ ከጤና ጣቢያ positive ም negative ም የተባለ ናሙና ነው ያለው። እዚህ ውስጥ አሁን ከጤና ጣቢያ በሽታው አለበት የተባለው ናሙና አይጧ በትክክል ነው አለበት ብላ ስታረጋግጥ ሽልማት ይሰጣታል። ምክንያቱም ይሄንን ስጦታ ይዛ እንድትቀጥል ማበረታቻ ማድረግ ስላለብን።
ምንድን ነው ሽልማቱ?
ሙዝ፣ አቮካዶ የመሳሰሉት አንድ ላይ ተሰርተው በ syringe ነው የሚሰጠው። ይሄም አሁን ከዛ ጤና ጣቢያ
እዚህ
ምግብ ሽልማቶች
እሺ።
6 ዓመት። አይ፣ እስከ 11 ዓመት የኖረ አለ።
አሁን 10 ላይ ደረስን።
እንዴ።
አልጨረስንም።